ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ እንጋብዛለን። የቦሊቪያው ፕሬዚዳንት ኢቮ ሞራሌስ ሜክሲኮ ያቀረበችላቸውን ጥገኝነት ተቀበሉ ይለናል የመጀመሪያው መረጃ። ላለፉት 14 ዓመታት ሀገሪቱን ያስተዳድሩት ኢቮ ሞራሌስ ባሳለፍነው ወር በተካሄደው ፕሬዚዳንታዊ ምርጫ ዳግም መመረጣቸውን ተከትሎ በተቀሰቀሰባቸው ተቃውሞ ምክንያት ስልጣናቸውን ለመልቀቅ ተገደዋል። ይህም ተከትሎ ሜክሲኮ ፕሬዚዳንት ኢቮ ሞራሌስን ፍላጎታቸው ከሆነ የፖለቲካ ጥገኝነት ለመስጠት ፈቃደኛ መሆኗን በትናንትናው ዕለት አስታውቃለች። ፕሬዚዳንት ኢቮ ሞራሌስ ሜክሲኮ ያቀረበችላቸውን የፖለቲካ ጥገኝነት በመቀበል ሀገራቸውን ለቀው ወደ ስፍራው ማቅናታቸውን ይፋ አድርገዋል። ኢቮ ሞራሌስ ጉዳዩን አስመልክተው በትዊተር ገጻቸው ባስተላለፉት መልእክት ቦሊቪያን ትቼ በሴራ ፖለቲካ መሰደዴ ልቤን ቢሰብረውም ሀገሬን ለማገልገልና በአዲስ ኃይልና መንፈስ ተጠናክሬ የምመለስ መሆኑን ማሳወቅ እፈልጋለሁ ብለዋል። በሌላ በኩል ደጋፊዎቻቸው በሴራ ፖለቲካ ስልጣናቸውን እንዲለቁና ሀገራቸውን ትተው እንዲሰደዱ ባደረጉ ኃይሎች ላይ የሚያሰሙትን ተቃውሞ አጠናክረው እንዲቀጥሉ አሳስበዋል። የሜክሲኮ የውጭ ጉዳይ ሚኒስቴር ማርሴሎ ኤብራርድ ፕሬዚዳንት ኢቮ ሞራሌስ በሀገራቸው መንግስት አውሮፕላን ተሳፍረው ወደ ሜክሲኮ ማቅናታቸውን አረጋግጠዋል። ኢቮ ሞራሌስ ወደ ሜክሲኮ መሰደዳቸውን ተከትሎ የሀገሪቱ ምክር ቤት ምክትል ኃላፊ ምርጫ እስከሚካሄድ ድረስ የሽግግር ፕሬዚዳንቱ ስልጣኑን የምትረከብ መሆኑን አስታውቃለች ይላል መረጃችን። ወደ ሌላው መረጃ ስናመራ ኢትዮጵያ የጥላቻ ንግግርና የሀሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር አዋጅ ልታጸድቅ ነው ይለናል። የኢትዮጵያ ሚኒስትሮች ምክር ቤት ዛሬ ጥቅምት 29 2012 ባካሄደው መደበኛ ስብሰባ የጥላቻ ንግግር፣ የሀሰተኛ መረጃ ስርጭት ለመከላከልና ለመቆጣጠር የተዘጋጀ ረቂቅ አዋጅ ላይ ተወያይቶ እንዲጸድቅ ለሕዝብ ተወካዮች ምክር ቤት መራ። የሚኒስትሮች ምክር ቤት ያወጣው መግለጫ እንዳመለከተው የጥላቻ ንግግር፣ የሀሰተኛ መረጃ ስርጭት የሚፈጥረው ችግር አሁን ሀገሪቱ ያሏት ችግሮች መፍታት የማይቻል በመሆኑ የጠቅላይ አቃቢ ሕግ ረቂቅ አዋጅ አዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ አቅርቦ በውይይት እየተደረገበት ነው ተብሏል። የሚኒስትሮች ምክር ቤት የጥላቻ ንግግር፣ የሀሰተኛ መረጃ ስርጭት ለማህበራዊ ሕይወት ስምረት፣ ለፖለቲካ መረጋጋት፣ ለሀገራዊ አንድነት፣ ሰብአዊ ክብር፣ ለብዝሃነት ጠንቅ መሆኑን ጠቅሶ በረቂቅ አዋጁ ላይ በስፋት መነጋገሩን ጠቅላይ ሚኒስትሩ ጽሕፈት ቤት ያወጣው መግለጫ አመልክቷል። ምክር ቤቱ በረቂቅ አዋጁ ላይ በስፋት ከተወያየ በኋላ ማስተካከያዎችን በማድረግ ተቀብሎ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። መግለጫው ጨምሮም በተለይ በአሁኑ ወቅት በህብረተሰቡ መካከል ያለው መልካም እሴቶች ላይ በጥላቻ ንግግሮችና በሀሰተኛ መረጃ ስርጭት ምክንያት በከፍተኛ ደረጃ እየተሸረሸሩ ለአገርም ስጋት እየደቀኑ መሆናቸው ተጠቅሷል። የሚኒስትሮች ምክር ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ በተመራው በዚህ መደበኛ ስብሰባ ላይ ከዚህ የጥላቻ ንግግርና የሀሰተኛ መረጃ ስርጭት ለመከላከል ለመቆጣጠር የተዘጋጀ ረቂቅ አዋጅ በተጨማሪ ሌሎች ረቂቅ አዋጅና ደንቦች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ የተመለከታቸው ሌሎች ጉዳዮች ደግሞ የሀገሪቱ የመከላከያ ሰራዊት መተዳደሪያ ረቂቅ ደንብ፣ የመከላከያ ሰራዊት ፋውንዴሽን ማቋቋሚያ ረቂቅ ደንብ፣ የፌዴራል አስተዳደር ስነ ስርዓት ለመደንገግ በተዘጋጀ ረቂቅ አዋጅና በኢትዮጵያና ጅቡቲ መንግስታት መካከል የተፈጥሮ ጋዝ ቧንቧ መስመር ለማስተላለፍ የተደረገውን ስምምነት ለማጽደቅ የተዘጋጀ ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳልፏል። የሚኒስትሮች ምክር ቤት በዛሬው በ75ኛው መደበኛ ስብሰባ ላይ በአጀንዳነት ይዞ የተመለከታቸው ጉዳዮች ላይ መወያየቱና ማሻሻያ የሚያስፈልጋቸው ጉዳዮች ላይ ማስተካከያዎች እንዲካተቱ በማድረግ ረቂቅ አዋጆቹ እንዲጸድቁ ለሕዝብ ተወካዮች ምክር ቤት ሲመራ፣ ረቂቅ ደንቦቹ ላይ ደግሞ ስራ ላይ እንዲውሉ ውሳኔ ያሳልፋል ተብሎ ይጠበቃል ይላል መረጃችን። በሌላው መረጃ ከዚህ በኋላ በሐዋሳ ከተማ ውስጥ ስጋት የሚሆን ነገር አይኖርም ሲሉ ምክትል ከንቲባ ጥራቱ በየነ አሳወቁ። ከዚህ በኋላ በሐዋሳ ከተማ ስጋት የሚሆን ነገር እንዲኖር አንፈቅድም ሲሉ የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ጥራቱ በየነ ተናግረዋል። ምክትል ከንቲባው የገለጹት በሐዋሳ ከተማ የሚገኙ የሀገር ሽማግሌዎች፣ የሃይማኖት አባቶች በህብረተሰቡ ውስጥ ዘላቂ ሰላም ለማረጋገጥ እንደሚሰሩ በመከሩበት መድረክ ላይ ነው። እንደ ከተማ የሌለን ሳይሆን የነበረንን አንድነት ለማስቀጠል የሀገር ሽማግሌዎችና ሃይማኖት አባቶች የጀመሩትን ተግባር ያሳዩትን ቁርጠኝነት ያደነቁት ከንቲባው አጠናክረው እንደሚቀጥሉም በመናገር ነው። ከንቲባው እንደ ሀገር የተጀመሩ የሰላም ለውጥ ሂደቶችን በማስቀጠል ረገድ ሁሉም የህብረተሰብ ክፍሎች ኃላፊነት እንዳለባቸው ገልጸዋል። ስለሆነም ሰላም በመንግስት ተቋማት ብቻ የሚረጋገጥ ባለመሆኑ አስተዳደሩ መንግስታዊ ካልሆኑ ድርጅቶችና የሲቪክ ማህበራት ጋር የሚያከናውነውን ተግባራት አንዱ ነው ብለዋል። የከተማዋ ነዋሪ በብሔር፣ በጎሳ፣ በሰፈር፣ በሃይማኖትና በክፍለ ከተማ ሊለያዩ የሚሞክሩ መኖራቸውን በመድረኩ ከንቲባው ተናግረው ይህን ችግር በመጋፈጥ ለአንድ ዓላማ በመቆም የተጀመረውን የሲዳማ ብሔር ህዝበ ውሳኔ ነዋሪው በተግባር የደገፈ አጋርነቱን በማሳየት ጭምር እንዲገልጽ ጥሪ አስተላልፈዋል።
የ Center of Concern ድርጅት ስራ አስኪያጅ አቶ አሰፋ ጌትና በበኩላቸው የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ የሃይማኖት አባቶችና ጋዜጠኞች በሰላም እሴት ግንባታና በግጭት አፈታት ዙሪያ ግንዛቤ ማስጨበጣ እንደተሰጣቸው ተናግረዋል። የሐዋሳ ከተማ ሰላሟና ጸጥታዋ ሳይደፈርስ ለረዥም ጊዜ መቆየት የቻለችው በከተማዋ የተለያዩ ብሔር ቱባ ባህል መኖሩና ያሉት አቶ አሰፋ መድረኩ የሀገር ሽማግሌዎች፣ የሃይማኖት አባቶች በቀጣይ ለሚሰሩት የሰላም እሴት ግንባታም ቃል የሚገቡበት ነው ብለዋል። አቶ አሰፋ በመድረኩ በሐዋሳ ከተማ መጀመሪያውን ስልጠና የወሰዱ 60 የሀገር ሽማግሌዎች፣ የሃይማኖት መሪዎችና የሰላም አምባሳደር በማድረግ እውቅና ሰጥተዋል። በተመሳሳይ ስራ አስኪያጁ ለፕሮግራሙ መሳካት በተለያየ መልኩ አስተዋጽኦ ላደረጉ ድርጅቶች፣ ግለሰቦች ምስጋናቸውን አቅርበዋል። በመጨረሻም በመድረኩ የተሳተፉ የሀገር ሽማግሌዎች፣ የሃይማኖት አባቶች እና ታዋቂ ግለሰቦች እንዲሁም ምሁራን በግጭት አፈታት፣ በሰላም እሴት ግንባታ ዙሪያ የሚኖራቸውን አበርክቶ ባለ 6 ነጥብ አቋም መግለጫ አውጥተዋል በማለት የሐዋሳ ከተማ አስተዳደር የሕዝብ ግንኙነት ጽሕፈት ቤት አሳውቋል ይላል መረጃችን። በሌላው መረጃችን በየካቲት 12 ሆስፒታል በትውልደ ኢትዮጵያና በውጭ ሀገራት በጎ ፈቃደኛ ሐኪሞች ከአንገት በላይ ቀዶ ሕክምና አገልግሎት እየሰጠ ነው። የካቲት 12 ሆስፒታል ሜዲካል ኮሌጅ ከውጭ ሀገር በመጡና በትውልደ ኢትዮጵያውያን በጎ ፈቃደኛ ሐኪሞች ከአንገት በላይ ቀዶ ሕክምና አገልግሎት በዘመቻ መልክ እየተሰጠ ይገኛል። የካቲት 12 ሜዲካል ኮሌጅ ከአንገት በላይ ቀዶ ሕክምና ታካሚዎች ቁጥር ከፍተኛ በመሆኑና ከዚህ ጋር ተያይዞ የሚፈጠረው የታካሚና የሐኪም ጥመርታ አለመመጣጠን ምክንያት ታካሚዎች ረዘም ላለ ጊዜ ለመቆየት ሲገደዱ ይስተዋላል። ይህ ችግር በተወሰነ መልኩ ለማቃለል ባለፉት ዓመታት የውጭ ሀገራትና ትውልደ ኢትዮጵያውያን የሕክምና ባለሙያዎች ወደ ሀገራቸው እየመጡ ከአንገት በላይ ቀዶ ሕክምና አገልግሎቶችን በበጎ ፍቃድ በመስጠት በዘርፉ ከፍተኛ ሁኔታ የሚስተዋለውን የታካሚዎች እንግልትና ቅሬታ በማስቀረት የላቀ አስተዋጽኦ ሲያደርጉ ቆይተዋል። በዚህ መሰረት በሆስፒታሉ ከአንገት በላይ ቀዶ ሕክምና ለማድረግ ለረዥም ጊዜ ሲጠባበቁ የቆዩት ታካሚዎች ቁጥር ለመቀነስ ከስዊድን ሀገር የመጡ የውጭ ሀገርና የትውልድ ኢትዮጵያን የሕክምና ባለሙያዎች ከህዳር 1 2012 ጀምሮ እንደ አስፈላጊነቱ ለ15 ቀን የሚቆይ ከአንገት በላይ ቀዶ ሕክምና ዘመቻ መልክ እየሰጡ ይገኛሉ። ዘመቻው እስከ 300 የሚደርሱ ታካሚዎች ቀዶ ሕክምና ያገኛሉ ተብሎ የሚጠበቅ መሆኑን ከሆስፒታሉ ያገኘነው መረጃ ያመለክታል። ይህም በሆስፒታሉ ያለበትን ከአንገት በላይ ቀዶ ሕክምና ታካሚዎች ቁጥር በመቀነስና የተገልጋይ እርካታን ከመጨመር ባሻገር ውስብስብ የሆኑና ባሉት ባለሙያዎች የሕክምና ቁሳቁሶች ማከም ካልተቻለ ህመሞችን ማከም እውቀትና ልምድ ሽግግር ተግባር ያደርጋል ይላሉ። የበጎ አድራጎት ልዑካን ቡድኑ ባለፈው ዓመታት እንዳደረጉት እጅግ ጠቃሚ የሆኑ የቀዶ ሕክምና ቁሳቁሶች በእርዳታ መልክ እንደሚለግሱም ታውቋል ይላል መረጃችን። በባንግላዴሽ በደረሰ የባቡር አደጋ 15 ሰዎች ህይወት አለፈ። በባንግላዴሽ በደረሰ የባቡር ግጭት አደጋ የ15 ሰዎች ህይወት ማለፉን ፖሊስ አስታውቋል። አደጋው የተከሰተው በባርሃም ግዛት ሁለት መንገደኞች የሚጓዙት ባቡሮች መስመራቸውን ስተው ፊት ለፊት በመጋጨታቸው ነው ተብሏል። በፖሊስ በደረሰው አደጋ ከሞቱት ሰዎች በተጨማሪ 50 ሰዎች በላይ ከባድና ቀላል ጉዳት መድረሱን ገልጸው የአካባቢ ፖሊስ ኃላፊ መሐመድ ኢንሱን ራህማን ጉዳዩን አስመልክተው በሰጡት መግለጫ በተፈጠረው አደጋ ጉዳት የደረሰባቸው ዜጎች ህይወት የመታደግ ስራ እየተከናወነ መሆኑን ተናግረዋል። የአደጋው ህይወታቸውን የሚያልፉ ዜጎች ቁጥር ሊያሻቅብ እንደሚችል የጠቆሙት ኃላፊው የአደጋው መንስኤ የሚያጣራ ኮሚቴ መቋቋሙን ተናግረዋል። ክስተቱ ተከትሎ የሀገሩ ፕሬዚዳንት አብዱል ሐሚድ፣ ጠቅላይ ሚኒስትር ሼክ ሀሲና በደረሰው አደጋ የተሰማቸውን ሐዘን በመግለጽ ለተጎጂ ቤተሰቦች፣ ወዳጅና ዘመዶች መጽናናትን ተመኝተዋል ይላል መረጃችን። በሌላው መረጃችን ጋዜጠኛና የሰብአዊ መብት ተከራካሪ እስክንድር ነጋ ለአዲስ አበባ አስተዳደር የጻፈው ደብዳቤ እንዲህ እናገኛለን። ጉዳዩ በምኒልክ አደባባይ ስለተሰራው ቆርቆሮ ቤት። በምኒልክ አደባባይ የታላቁ ንጉሥ ቀዳማዊ አጼ ምኒልክ መታሰቢያ ሐውልት ቆሞ እንደሚገኝ ይታወቃል። ሐውልቱ የአዲስ አበባ መለያ ሆኖ ከመቆየቱ ባሻገር ከአድዋ ድል ጋር በተሳሰረ የመላ አፍሪካውያን ኩራት መገለጫ ሆኗል። በዚህም ሳቢያ በመላ ኢትዮጵያውያን ዘንድ ቢሆንም በአፍሪካም ዘንድ ታላቅ ከበሬታ የሚታይ ነው። ሆኖም ቀላል ለማይባል ጊዜ በሐውልቱ በሚገኝ አደባባይ ህገወጥ የቆርቆሮ ቤት ተገንብቶ ይገኛል። ይህ ህገወጥ ቆርቆሮ ቤት የታላቁ ንጉሥ ክብር ለመንካት ሆን ተብሎ ከመቆም ባሻገር የከተማዋን መልካም ገጽታ በእጅጉ አበላሽቶታል። ይህን አስመልክቶ ህዝቡ በተደጋጋሚ ጥያቄ እያቀረበ የሚገኝ በመሆኑ በህዝቡ ጥያቄ መሰረት ህገወጡ ቆርቆሮ ቤት እንዲፈርስና በአደባባዩ ላይ ምንም አይነት ህገወጥ ግንባታ እንዳይደረግ ጥብቅ ቁጥጥር እንዲደረግ በትህትና እንጠይቃለን። እስክንድር ነጋ የእጅ ፊርማ ይታያል። ወደ መጨረሻ መረጃችን ስናመራ አርቲስት ሽመልስ ያስተላለፈው መልእክት እናገኛለን። አርስቱም እነ ጃዋር ምን እንደሚፈልጉ አይገባኝም ይላል። የእስክንድር ነጋን መንገድ እደግፋለሁ። ይህ ማድረግ ደግሞ መብቴ ነው። ለምሳሌ ሌላ ቦታ ተቃውሞና ሰልፍ ማድረግ እየተፈቀደ አዲስ አበባ ይከለከላል። ለምን? መንግስት እያለ ማንም ወጥቶ ድንጋይ እየኮለኮለ መንገድ ሲዘጋ ዝም ይባላል። ሱዳን እኮ ዳቦ ላይ 10 ሳንቲ ተጨመረ ተብሎ ነው ሰልፍ የወጣውና መንግስት ያስወገደው። እዚህ ላይ ሰላም አጥተህ እየኖርክ በኑሮ እየተሰቃየ መቃወም አትችልም ትባላለህ። ችግሩ መቼ ነው የሚፈታው ስትል ሀገር የሚገዙትም ዝምታ ነው መልሳቸው። ይህ ዝምታ እስከ መቼ የሚቀጥለው ብዬ የምቃወመው።